ቀማሽኝ፣ እኔም ያንቺን እጅ ቀማሻለሁ። ጠብቂ።
ጽናት በሚያሳዝን ሁኔታ ዛሬ ደግሞ ቤቲ መርዛታለች። ፍቅረኛዬን ብትነጥቂኝ እኔም ልጅሽን እነጥቅሻለሁ ብላ ፎክራ ነበረ። እንዳሰበችውም ዛሬ የመጨረሻ ቀን ነውና ለዛሬ ፍቀዱልኝ ከቤት ልዋል በማለት በውሃ መርዛ ሰጥታታለች። ኪራ አሁን ላይ ሀሳቡን ቀይሮ ጽናትን እየተንከባከባትና የልጅ አባት ለመሆን እየተዘጋጀ ባለበት ሰዓት ቤቲ ግን በቅናት አበደች። ጉድ ሳልሰራትማ አልቀርም በማለት ፎከረች። እንደ ፎከረችውም በውሃ መርዛ ሰጠቻት። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በባለፈው ጽናት ድራማ ያቆመበት ክፍል ኪራ አላመነም ነበረ። የኔ ስለመሆኑ እርግጠኛ አይደለውም። ይልቁንስ ልጅሽን እንደ መረማመጃ ተጠቅመሽ እንደ advantage ልትወስጂው ባልሆነ በጊዜ እንደ ሶሲ አባቱን ፈልጊ እያለ እየተጨቃጨቁ ባሉበት ሰዓት ጽናትም አስወርደዋለሁ እያለች ከዛም ቤቲና ናሆም ወደ ውስጥ ገቡ። የምን ማስወረድ ነው እየተባባሉ ቪዲዮ አቆመ ማለት ነው። ዛሬስ ምን ተከስቶ ይሆን? ጽናትም ለቤቲ ልትነግራት ተዘጋጀች። መራዊት ግን ደነገጠች። ቆይ ተረጋጉና ሁላችንም ቁጭ ብለን እናውራ አለች። አስቆመቻት። ይኸውልሽ ቤቲ ብላ ልትነግራት ነበር። ከዛም ናሆም ተቀመጠ። ምንድን የተፈጠረው ተባባሉ እርስ በርስ። መራዊትም ለመናገር ብዙ ድፍረት አላገኘችም ነበረ። ይኸውልሽ ቃላት አትምረጭለት፣ ቀጥታ ዝም ብለሽ የኪሩቤልን ጥፋት ተናገሪ አለቻት። ጽናትም መራዊትም ቀጠለች። በኪራና በጽናት መካከል አንድ ትልቅ ነገር ተከስቷል አለች። ምን? በቀጥታ ተናገሪ አለች ቤቲ። ኪራም ምኑን ነው የምትናገሩት? ልጁ የኔ እንዳልሆነ እኮ ተናገረች በቃ። ናሆምም ስለምንድን ነው የምታወሩት? ሶሲ ተመልሳ መጣች እንዴ? ወይስ ኪራ መታሃት እንዳይሆን? ጽናትም ያኔ ገጠር የሄድኩ ጊዜ አባቴ ታሞ ሳይሆን የሄድኩት ኪራ አለች። ኪራ ምን አለች ቤቲም እንደምታውቁት ኪራ ሲናደድ ንዴቱን ከኔ ላይ ነው የሚወጣው። እናም ያኔ ከቤቲ ጋር ተጣልተው ነበረ። ከዛም እኔን አስገድዶ ደፈረኝ በማለት ትነግራቸዋለች። ናሆምም ሁኔታውን አምኖ መቀበል ከበደው። ኪራ ይህን አታደርገውም። ቤቲም ጭራሽ አስገድደህ፣ ቆይ ሴት አተነው እሷን አስገድደህ የደፈርከው አለች። ጽናትም ምን ይሄ ይገርምሻል፣ ይሄው ነፍሰ ጡር ነኝ አለችና አናደደቻት። መራዊትም አሁን መጨቃጨቁን አቁመን እንመካከር፣ ናሆም ምን ትላለህ አለችው። ኪራ ግን የተባለው ሁሉ እውነት ነው አለው። አዎ ያኔ ተናድጄ ነበረ፣ ጨብሼ ነበረ። እናም ተናድጄ ያደረግኩት ነገር ነው። ናሆምም እና አንተ በተናደድክ ቁጥር ጽናት ያንተ ንዴት መወጫ ናት። በጣም ነው የምታሳዝነው። ቆይ እንዴት በዚህ ዘመን እንደዚህ እንዴት ታደርጋለህ? ቤቲም እንዴት እንደዚህ ከሆነች እዚህ ቤት ተመልሳ መታ ለምን ታጨበጭባለች? አለች። እስኪ አንድ ጊዜ በእሷ ቦታ አድርጊና ትንሽ እንኳን ለማዘን ሞክሪ አለ ናሆምም። ከዛም ኪራ ደግሞ ይሄ ብቻ ነው እንደሚገርማችሁ እስካሁን ዝም ብላ ስታበቃ አሁን እንዴት ነፍሰ ጡር ነኝ ትላለች አለው። ጽናትም እኔ እኮ ያወቅኩት ለሌላ ጉዳይ ለምርመራ ሄጄ ነው። ቆይ ኪራ አውቄ ህይወቴን ማበላሽ ይመስልሃል? ቤቲም ከሌላ ነው ያረገሽው፣ ከሌላ አርግዘሽ መተሽ ቆይ ኪራ ማደጎ ቤት ይከፍታል ተብለሻል ካንተ ነው ያረገዝነው የምትሉት አለችና ጮኸች። መራዊት እስኪ ቆይ ነገሩን አታካብጁ እባክሽ አረጋጊው አለቻት። ከዛም ናሆም ተናደደ በቤቲ መልስ። ናሆም ከበደልካት በላይ ደግሞ አለማመንህ በጣም ያናድደኛል አለ። ኪራም የአይጥ ምስክር ድንቢ ጣሉ አለና ተናዶ ወጣ። በተንኮል የታጠረችው ቤቲም ከሌላ ነው ያረገዘችው የኪራ አይደለም እያለች ክርክሯን ቀጠለችበት። ናሆምም በጣም ተናደደባት። ጽናት እውነተኛና ንጹሕ ሴት እንደሆነች ሁላችንም እናውቃለን። አንቺ ግን እንደ ሴት እንኳን ብታስቢ ምን አለበት? ይህን ያህል ለምንድን ነው ጨካኝ የሆንሽው? እያለ እሷ ላይ ጮኸባት።
ጽናትም ጨካኝ ነሽ እሺ፣ የኔ መደፈር ግን ቅንጣት ታህል አያሳስብሽም አለቻት። ኧረ እባክሽ እንደውም ስለ ደፈረሽ አመስግኙ እሺ፣ ይኸው ድቃላሽን ከሌላ እየተንዘላዘልሽ ብታመጪ እሱ ላይ ያላከክሽ እያለች ጭቅጭቋን ቀጠለችበት። በቤቲ ጭቅጭቅ የተናደደው ናሆም ውጭልኝ ወይ ልውጣ አላት። ቤቲም አይ እኔ ልውጣና ባሌ ላረጋጋው እዚህ ምን እሰራለሁ አለችና ወጣች። ከዛ ናሆም እኔ ምላችሁ አለ፣ አሁን ኪራ ልጁን አላመነም ነው የምትሉኝ አለና ጠይቃት። ልፉ ቢላችሁ ነው እንጂ ኪራ እኮ ሲጠጣና ሳይጠጣ አንድ አይደለም አለችው። እና ከዛም እኔም ልውጣ ብላ ትታወጣች። መራዊት ለናሆም ናሆሜ ግን ከጽናት ጋር ስትል በይ እንዳትጨርሹ፣ እኔ ወንድ ነኝ ለስሜቴ ልገዛ እችላለሁ። ጽናት እኮ በጣም መልካም ንጹሕ ሴት እኮ ናት። መራዊት ግን ይህን ጥያቄ ስትጠይቅኝ በጣም ነው ያዘንኩብሽ፣ ቤቲስ ትበል አንቺ እንደዚህ ትኛለሽ አለና በጣም ከፋው። ይህን ነገር ግን ጽናት ብትሰማው በጣም ነው የሚደብራት። ማርገዟን እንኳን ያወቀችው አሁን ለምርመራ በሄደችበት ሰዓት ነው። ይህኔ ነው እንግዲህ እኛም ያወቅ ነው። ለማንኛውም ጽናት ስለደበራት ከጽናት ልሂድ ብሎ ትቷት ሄደ። መራዊትም ይህ ቤት ግን ችግር ሳይፈጠርብህ አጥቷል ተብሏል እንዴ አለች። ኪራም አሁን ልጁ የኔ ከሆነ ጽናትን ላገባት ነው? እረ ደግሞ የምን ትዳር ከ3 ወር በኋላ ለምንድን ነው አሁን ነፍሰ ጡር ነኝ አለችኝ እያለ ብቻውን እያወራ ሳለ ቤቲ አጅሬት መጣች። ላረጋጋህ ነው የመጣሁት አለችው። ኦ ልታረጋጊ ነው አይደል? ኧረ አታስቂኝ አለና ሳቀባት። ቤቲም ይኸውልህ ኪራ የምነግርህ ነገር አለኝ። የጽናት ልጅ ያንተ እንዳልሆነ ልነግርህ እፈልጋለሁ። ምክንያቱም ከገጠር እንደመጣች የወር ግዴታ ላይ ነበረች። እሷ ደግሞ የምትለው የ3 ወር ነፍሰ ጡር ነኝ፣ ስለዚህ ያንተ ሊሆን አይችልም አለችው። ይኸውልሽ ቤቲ እርግጠኛ ሆነሽ እንደዛ አይነት ነገር አታውሪ። ጽናት በጣም እውነተኛ ልጅ ናት፣ እንደዚህ ልታደርግ አትችልም አላት። ከዛም የራሷ ሕይወት አለ፣ የአባቷ አለ። ይህንን ለማስተካከል ስትል ከሌላ ያረገዘችውን ያንተ ነው አለችው እያለች ለማሳመን ሞከረች። የኔ ላለመሆኑ ከእሷም ማብራሪያ ፈልጋለሁ። የኪራ መልስ ያበሳጫት ቤቲም ሂድና ድቃሏን አሳድግላት፣ ሲጀመር አንተ የማንንም ድቃላ መሰብሰብ ነው ስራ እያለች መጨቃጨቅ ጀመረች። ከዛም አሁን ትክክለኛዋ ቤቲ መጥተሻል አላት። ስለዚህ ጉዳይ ተነጋግረን ጨርሰናል፣ እስኪ ራስሽን እዩ ተመችቶሻል ግን አላት። ካንተ ጋር ስሆን አዎ ይመቸኛል፣ ደግሞ የምፈልገው እንድንጋባ ነው ብላ መጨቃጨቅ ጀመረች። ከዛም ትቷት ሄደ። እሷም የኔ መሆን ካልቻልክ የማንንም መሆን አትችልም አለችና ዛት። ጽናትም ከኩሽናዋ ቆማ እያለቀሰች ነበረ። ናሆም መጥቶላት ምን ሆነሽ ነው የምታለቅሸው አላት። እሱ ምን ሆኖ ነው? አባቱ አዘነበት፣ ትምህርቱን አቋረጠ። ምንድነው የሆነው? የኔ ህይወት በተበላሸ፣ አሁን እኮ በሙሉ ፊቱ ሊያየኝ ራሱ ተጸይፎኛል አለችው። ናሆምም አይዞሽ፣ ምንም ነገር አታስቢ፣ እንደዚህ አይክፋሽ እያለ እያበረታት ነበረ። ጽናትም በሰላም ልውለድ እንጂ ልጄን ለምኝ አሳድገዋለሁ አለች። ከዛም እኔ ትጄ ነው አንቺ ለምኝ የምትይው ብሎ ተቆጣት። እንደዚህ እያበረታት ሳለ ቤቲ ሁሉንም ነገር ትሰማ ነበረ። በተንኮል የታጠረችው ቤቲም እየተንደረደረች በንዴት ነበረ ወደ ሳሎን የሄደችው። ሳሎን ግን መራዊትና ኪራ ተቀምጠው ነበረ። አሁንም ስላላመነ ጽናት ንጹሕ ሴትና ማንም እንደማታውቅ እየነገረችው ነበረ። ለምን እስካሁን 3 ወር ተቀምጣ እንዴት ዝም ትለኛለች አለ። ከዛም ቤቲ ደግሞ እየሮጠች መጣችና ከዛ ይኸውልህ ጉድ ተሰርተሃል፣ ጓደኛህና ሰራተኛ ተያይዘዋልሃል፣ ልጁ ያንተ አይደለም የናሆም ነው በማለት ትነግረዋለች። ናሆምና ጽናትም ተከታትለው ስለገቡ ያንተ ልጅ አይደለም የናሆም ነው። ኧረ እባክሽ አንሶላ ያዥ ነበርሽ ቆይስ ምን ነበርሽ የታየሽ አለች ጽናትም በራስ መተማመን። ናሆም ኧረ ተይ ቤቲ ተይ እያለ ሳለ ናሆም ዝም በል አለና አስቆመው። ከዛ ያመንካት ባልሆነ አለ። እኔ እኮ አታምነኝም ብዬ ነው እንጂ ተቃቅፎ ስለ ልጃቸው ሲያወሩ ነበረ። ጽናትም እረ ልሳንሽን ይዝጋው፣ ኃላፊነትን ለመሸሽ ይህን ያህል ውሸት ያስፈልጋል አለች። አይ ተይው ጽናት፣ እኔ እኮ ጓደኝነታችን ብዬ ነው እንጂ ብዙ ብዙ ነገር አለ አለ ናሆም በንዴት። ኧረ እባክህ ያንተን ስህተት ለማላከክ ስትል ነው በእኔ ፍቅረኛ የምታመካኘው ስትል ተነሳና በጥፊ ደረገማት። ከዛም ኪራ ተነሳና እረፍ ናሆም አለ። አንተ ዝም በል አለ። ናሆም በጣም ተናዷል። እዚህ ላይ ስሜታዊ ነው የሆነው። ከዛም ኪራ ሲነሳ አንተም ዝም በል ብሎ ኪራን እንዲቀመጥ አደረገው። እሷም ፊቷን እየጠራረገች ለዚህ ጥፊ ዋጋ ትከፍላለህ አለች ቤት።
ናሆም ምንም አታመጭም፣ ይቺ ምስኪን ልጅ ስትጎዳና ስትከፋ ማየት አልፈልግም አለ። እንደውም ብታውቅ እንደ ጽናት የሚወድህና የሚያከብርህ የለም በማለት አቃጠላት ቤቲንም። መራዊትም ናሆም እባክህ ተረጋጋ አለችው። አንቺ ደግሞ ዝም በይ፣ ሰው ስለ መምከር ስታወሪ አልነበር እንዴ? ምከሪያት፣ እሷን ምከሪያት። ቆይ ድሃ ስለሆነች ምስኪን ስለሆነች ነው ወይስ ሰራተኛ ስለሆነች? አለ ናሆም ተናዶ። ኪራም ናሆም ተረጋጋ አለ። ተው እባክህ ይህ ቃል ሊያረጋጋኝ አይችልም እኔን አለ። ጽናትም በቃ እንደዚህ ስትሆኗ ላይ አስወርደዋለሁ አለች። ለምን ሲባል 3 ወር ቀልድ አይደለም። ለምንድን ነው ሕፃን የምትገድሊው አለ። እና እኔ ምን ላድርግ? እኔ እኮ ህይወቴን መቀጠል አለብኝ። ናሆም እና ያንቺ ህይወት የሚቀጥለው ልጅሽን በመግደል ነው አለ። ቤቲም ጭቅጭቋን ቀጠለችበት። ናሆም እኔ ኪራም ብሆን ድሮ ነበረ ጽናትን የማገባት። ጽናት እስኪ ምን ይጎላታል? ካስተሳሰቧ፣ ከቁመኗ፣ ከጸባይዋ፣ ሁለ ነገሯ አለ። ከዛም ለምን አታገባትም ታዲያ አግባታ አለች። እንዴ እሷ የምትወደው ኪራን ሆና ኪራን ባይሆንማ በጣም ነበረ ድሮ ነበር ማገባት። ኪራም እሱን ሁሉ ተውትና ልጁ የማን ነው አለ። አሁንም ተመልሶ ጽናትም ኪራ መቀበል የማትፈልገውን እውነት በግድ ልግታ አልፈልግም። ልክ ነሽ ጽናት፣ ስላስገደድሽው ደግሞ የልጁ አባት መሆን አይችልም አለ ኪራም። እና ወስዳ አሳድግላት እንጂ ደስ እያለኝ ነው አማሳድግላት። ቤቲም እንደዚህ ዙሪያ ጥምጥም ከምትሄድ የጽናት ልጅ የኔ ነው አትልም? ናሆም አዎ የኔ ነው የኔ ልጅ ነው አለና አበሽቃቸው። ጽናትም ምን እያልክ ነው ናሆም አለችው። እና በግድ ታዲያ አባትነትን ተቀበል አንለው። ይኸውልህ ኪራ አንተ ልጅህን አምነህ የማትቀበል ከሆነ በቃ ልጁ የኔ ነው እኔ አሳድገዋለሁ። ግን ከዚህ በኋላ የኔና ያንተ ጓደኝነት እዚህ ላይ አበቃ ብሎ ከዛም ተቆጥቶ ትቷቸው ወጣ። ጽናትም ያንተን ችግር ለመሸፈን ነው፣ ግን አንተ ይኸው ችግር ቀባኸው አለችው። ከዛም ኪራም ጽናት ተከተዩ ተከተዩ፣ እሺ አንተ አባትነትን አትቀበለ ናሆምን ተከትዬ ልሂድ አለችው። ቤቲም ካላስቸገርንሽ እያለች ነበረ። ኪራ ደግሞ ቤቲ አሁን ከዚህ ቤት ካልወጣሽ ምን ላደርግ እንደምችል አላውቅም፣ ውጭ አላት። ቤቲም ለምን አለች። ድጋሚ ውጭልኝ ብሎ ጮኸባት። ቤቲም ወዲያውኑ ወጣች። መራዊትም እኔም መውጣት አለብኝ ብላ ትታቸው ሄደች። ከዛም ኪራ ጽናትን ይቅርታ አላት። እኔን ይቅርታ ከምትጠይቀኝ ይልቁንስ አብሮ አደግ ጓደኛህን ይቅርታ አትለውም? ኪራም እስኪ ስለ ልጁ እናውራ አለ። ከዛም ቆይ አሁን ብቻችን ስለሆን ነው ምሩ እንዳሰማ ነው ወይስ ከቤቴ ለመሸሽ አለች። አሁን ሌላ ነገር መነጋገር አልፈልግም፣ አባቴ ግን ጠመንጃ ሰጠሁት ብሎሃል አለችና ትታው ወጣች። ማለት ወንድ ልጅ ነው ማለት ነው። ኪራም ሀሳቡን ቀየረ። የልጅ አባት እንደመሆን ሳስበው በጣም ደስታ ይሰማኛል። ለእናትና ለአባቴ መንገር ይኖርብኛል። የልጅን ፎቶ በላይ በትልቁ ሰቅለዋለሁኝ። ለነገሩ ጽናት ለመውለድ ባትስማማስ አለ። መራዊትም መኝታ ክፍሏን ዘግታ እያለቀሰች ነበረ። ናሆም ስለ ጽናት መልካምነት ሲያወራ ቀን ነው የቅናት ስሜት ተሰማኝ። ከዚህ በኋላ ከሱ መራቅ ይኖርብኛል። እናቴ ልሂድ አለች። ስልክም ደወለች እያለቀሰች። ምን ሆነሽ ነው ልጄ አሏት። ነገ እመጣለሁ ሁሉንም ነገር እነግርሻለሁ አለች። እናት ግን ከነኪራ ጋር ተጣልተሽ ነው ወይ እያሏት ነበረ። አይ ከነሱ ጋር አልተጣላውም፣ የሚመጣ መኪና ካለ ንገሪልኝ፣ ሁሉንም ነገር ደግሞ ስመጣ እነግርሻለሁ አለቻቸው። እያለቀሰች ሳለ ጽናት መታ ነበረ። ምን ሆና እያለቀሰች እንደሆነ ጠየቀቻት። ከዛም ናሆም ስላንቺ ሲያወራ የተሰማኝ ስሜት አለ፣ ስላንቺ መልካምነት ነው የሚያወራው፣ ስለ እኔ እኮ ማንም አያወራም እያለች መንሰቅሰቅ ጀመረች። ራስሽን ባታዩ ነው እንጂ ከአንቺ በላይ መልካም የለም አለቻት ጽናትም። ከዛም እናቷን አፍቃት ሐዋሳ ልትሄድ እንደሆነ ትነግራታለች። እባክሽን አሁን ከመሬት ተነስተሽ እንዴት አይነት ውሳኔ ነው የምትወስኙ? ምን ሆነሽ ነው ብላ ብትጠይቃትም ለመናገር ፈቃደኛ አይደለችም። በቃ ልሄድ ነው አለቻት። ከዛም እያወሩ ባሉበት ሰዓት ኪራ መጣ። ኪራ መጥቶ ነገረችው። ለኪራም ሐዋሳ ልሄድ ነው እማዬ ናፍቃኛለች አለችው። ቆይ አስቀይመንሽ ነው? ለምን እንዴት አሁን እንደዚህ አይነት ውሳኔ ትወስኛለሽ? አላት። መሄድ ይኖርብኛል አለችው። ኪራም ቆይ ከናሆም ጋር ሰላም አይደላችሁም እንዴ አለ። ከዛም አይ ናሆም ምንም እሱን አንድ ነገር እንዳትናገሩት፣ እኔ ነኝ ጥፋተኛ፣ እኔ ነኝ መቀበል አቅቶኝ አለችው። ኪራም ጽናትን እየተንከባከበ ነበረ። መኝታው ካልተመቸሽ እላይ ሄደሽ ተኚ ወይም ከኔ ክፍል እያላት ነው። ከመቼ ወዲህ አንተ ለእኔ መልካም ነገር እያሰብክልኝ ነው?
እኔ ግን ጤነኛ አትመስለኝም፣ ካለዛ ደግሞ ስድብና ጭቅጭቅ ሊናፍቀኝ ነው ብላ ትታቸው ወጣች። መራዊት ይህንን በማየቷ በጣም ደስታ ተሰማት። ምን ነው ከዛ ስሜት አውጥቶ አሁን ፈገግ ያስባለች ነገር ምንድን ነው አላት። መራዊትም እውነት ለመናገር ሳልሄድ ይህንን ስላየው በጣም ደስ ብሎኛል አለች። ኪራም ቃል የምገባልሽ ነገር ልጄን አንቀባርሬ ነው ማሳድገው አለ። እንዴ ጽናትንስ አለች መራዊትም። ስለሱ አላውቅም፣ ከእሷ ጋር ስለሚኖረኝ ለወደፊት ህይወት አላሰብኩበትም አለች። እንዴ ኪራ ጺኮ በጣም ጥሩ ልጅ ነች አለችው። ኪራም ጽናት እንድታርፍ ካደረገ በኋላ ወደ ኩሽና ገብቶ ሽንኩርት እየከተፈ ነበረ። እያቃጠለውም ቢሆን ጽናት መታ ተገረመች። እንዴት ይሄ ሊሆን ቻለ? ማመን አቃታት። ኪራም ናሆም ያለው ትክክል ነው፣ የተበላሸውን ነገር ማስተካከል ባልችልም አሁን ላይ አንቺን መካስ ይኖርብኛል አለ። ጽናትም በማርገዜ ደስተኛ ባልሆንም እንዲህ ተቀይረ ስላየው ግን በጣም ደስ ብሎኛል አለች ጽናት። ቤቲም ሁኔታዎቹን ስትከታተል ስለቆየች ቀጥታ ወደ ኩሽና በምትገባበት ሰዓት ኪራ ሽንኩርት እየከተፈና ካጠገቡ ጽናት ቆማ ስለነበረ ከዛም ተናደደች። ጭራሽ ሽንኩርት ከተፋ ጀመር። ኪራም ስለ እኔና ስለ አንቺ እኮ ጨርሰናል አላት። ጽናትም ስህተት እንደሆነ አውቃለሁ ግን ደግሞ የእግዚአብሔር ፍቃድ ነው አለች። እረ መደፈርሽ ነው የእግዚአብሔር ፍቃድ። ለማንኛውም አሁን የቀሩኝ ትዝታዎቼን እቃዎቼን ልወስድ ነው የመጣሁት አለች። ኪራም ይኸውልሽ ቤታ ባይሆን ደስ ይለኝ ነበረ፣ አንቺ ከልብሽ አፍቃሪ ነሽ፣ እኔ ግን ማፍቀር ተሳነኝ አላት። ቤቲም የሆነው ሁሉ ሆኗል፣ ግን ለዛሬ ትፈቅዱልኛላችሁ እዚህ ልዋል አለች። ጽናትም ምን ማለት ነው ትችያለሽ እንጂ እኔም ቢሆን ይቅርታ ጠይቅሻለሁ ፍቅርሽን ስላፈረስኩብሽ አለች። አንቺ የኔን ስሜት አታውቂውም፣ ምክንያቱም የምትወጂውን ሰው እስካላጣሽ ድረስ ይህንን ስሜት ልታውቂው አትችይም አለች። ሁለታቸው ሲጨቃጨቁ በቃ ሄዱልኝ እኔ ስራዬ ልስራበት አለ ኪራ። ቤቲም ሄዱን እሰራለሁ አለች። ኪራ ተይው ራሴ እሰራለሁ አላት። ቤቲ ግን ያሰበችው ተንኮል ስላለ ጮኸችባቸው። ከኩሽና እንዲወጡ አደረገቻቸው። ጭራሽ የልጁ ሲገርመኝ አሁን ደግሞ ምግብ አብሳይ ሆንክልኝ አለች። ጽናት አንቺ ፍቅሬን እንደቀማሽኝ እኔም ልጅሽን እቀማሻለሁ ጠብቂ አለችና ፎከረች። ምግቡንም ሰርታ እንዲበሉ አደረገቻቸው። ይጣፍጣል አይጣፍጥም እያለች ጠየቀቻቸው። ትንሽ ጨው በዝተዋል እያሉ ነበረ። በኋላም ውሃ ጠማኝ አለች ጽናት። አንቺ ተቀመጭ እኔ እሰጥሻለሁ አለቻት። ውሃውንም ጠጣች። ውሃውን ከጠጣች በኋላ ጥሩ ስሜት አልተሰማትም ነበረ። መራዊትም ወደ ሐዋሳ እሄዳለሁ ብላ ተነሳች። ሸኟት። ከሸኟት በኋላ ብቻዋን ነበረ ሳሎን የነበረችው። ከዛም ወደ ላይ ሊያስመልሳት እየሞከራት ነበረ። ጮኸች፣ ኪራ ብላ ተጣራች። ማንም አልደረሰላትም። ሶፋ ላይ ተዝለፍልፋ ወደቀች። እንደዛ እንደወደቀች ኪራ ደረሰላት። ኪራ ደርሶ ጽናት ጽናት እያለ ቢያገላብጣት ምንም ነገር እንቅስቃሴ አላሳየችም።